ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሜሪ መላኩ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ይህች ሴት ነገ ሰርጓ ነው። ሁሉም ነገር ተሰናድቶ አልቋል። የነገው ሙሽራ የዓመታት ፍቅረኛዋ ግን ስልኩን ማንሳት ካቆመ ሰዓታት አለፉ። እየቆየ ግን ማንም ሙሽራው የት እንደገባ ሊያውቅ አልቻለም። ቤተሰብ፣ ጓደኛ፣ ሚዜዎቹ ሁሉ ተሯሯጡ። ሙሽራው ድራሹ አልተገኘም። ቤተሰብ ግራ ተጋባ። ነገር ግን በስተመጨረሻ ለሰርግ የተጠራው እንግዳ በለቅሶ ተቀየረ። ነጭ ልብስ በጥቁር ተቀይሮ፣ የደስታ ጭፈራ ወደ ለቅሶ ተቀይሮ፣ የድግሱ ወጥ ለሐዘን ሆነ። ማንም የሰው ልጅ ሊገምት በማይችለው ሁኔታ ሙሽራው ከረጢት ውስጥ ተደርጎ ከሰፈር ራቅ ተደርጎ የተጣለው እንደማይፈለግ ዕቃ ተቆራርጦ ሲሆን፣ ማን ይሄን ወጣት ሙሽራ ቆራርጦ ጣለው የሚለውን ለማወቅና ዝርዝር ሙሉ ታሪኩን ተከታተሉ ስንል ጋበዝናችሁ። በዚህ መንደር ውስጥ የሚኖሩ ሰዎች አብዛኞቹ የሚተዋወቁ፣ ተከባብረውና ተስማምተው የሚኖሩ ሲሆን የሰፈሩ ነዋሪ ሁሉ ለነገው ሰርግ ጓጉቷል። ምክንያቱም ሙሽራው በረከት በሰፈሩ የተወደደ የተከበረ ብቻ ሳይሆን ተስፋ የሚጣልበት ታዳጊ የነበረ ሲሆን እንደተጠበቀው ስኬታማ ሆኖ የኖረ ግለሰብ ነው። ተወዳጁን በረከትን ለመዳር እናቱ ብቻ ሳይሆኑ ዘመድ፣ በተለይ የመንደሩ ነዋሪና አብሮ አደግ ጓደኞቹ በመንደራቸው ሲጨፍር 2 ሳምንታት አልፈዋል። ሰፈራቸው ሁሉ ፍቅሩን ሲገልጽ የበረከት እናት በድግስ ሽር ጉድ ሲሉ 6 ወር በላይ አልፏቸዋል። ይህንን ያንን እያሉ ብዙ ደክመዋል። የመጀመሪያ ልጃቸውን ለመዳር ሲዘጋጁ የትዳር አጋራቸው የበረከት አባት በሞት ከተለያቸው በኋላ የበረከት እናት አሁን ገና ደስታ ፊታቸው ላይ ታየ። 20 ዓመታት ሙሉ በልጆቻቸው አባት ሞት ሲብሰከሰኩ የቆዩት የበረከት እናት አሁን ጥቁሩን ሻርብ አውልቀው በነጭ ከቀየሩት ገና 6 ወር ሆናቸው። በረከት በአንድ ቀን እናቱን ላነጋግርሽ እፈልጋለሁ ብሎ ይህችን ወጣት ሊያገባት እንደሆነ ያስተዋወቃቸው ቀን ነበር የበረከት እናት በደስታ ያነቡት። የዛን ቀን ሁለቱም ፊት ደግሞ ጥቁር ላያደርጉ ምለው ነጭ ሻሽ አሰሩ። የልጃቸው ፍቅረኛ ከ6 ወር በኋላ ሚስት አምጥተው ወጣት ወደዚህ ቤት ስታመጣ እናት በደስታ ሕይወታቸው ተቀየረ። ታዲያ እናትየው ራሳቸው ስም አወጡላት። ማነች? ምንድነች? የማን ብለው ሳይጠይቁ ልጃቸው ወደድኳት ያላትን ወጣት ተቀብለዋት ወጣቷ ሙሽራ ንግስታቸው አድርገው አክብረዋት እናትን ካወቋት ቀን ጀምሮ ጥያቄያቸው ስንት ወልጃለሽ ነበር እንጂ ሌላ አልነበረም። አክብረው ተንከባክበው በቤታቸው ሲያስተናግዷት አሁን ከሷ በኋላ ሴት ለሳቸው የለም። እናት ሽር ጉድ ይቀጥላሉ እንጂ መች የመጀመሪያ ልጃቸው በዚህ ሁኔታ በሰርጉ ቀን ይገኛል ብለው ጠበቁ። ያኔ የሰርጉ ዋዜማ ቀን ስልክ ደውላ በረከትን አገኙኝ ያለቻቸው ሙሽሪት ከሰዓት 11 ሰዓት አካባቢ ሲሆን አንቺን ብሎ እንደወጣ አልተመለሰም ብለው ስልኩን ሲዘጉት ምንም ነገር ሳይሰማቸው ነበር። መልሳ ግን ስትደውል ግራ ገባቸው። በተለይ እንደገና ሶስተኛ ስትደውል እናት ልጄ ምን ነካው ብለው ደነገጡ። ከዛች ደቂቃ በኋላ በፍርሃት ሆዳቸው የተላወሰው እናትየው የሚገቡበት ጠፋቸው። ብዙ ቦታ ደወሉ፣ ሊያገኙ አልቻሉም።
በተለይ ሚዜዎቹ አላየነውም ሲሉ ግን ተረበሹ። መቆም መቀመጥ አቃታቸው። እድሌ እያሉ ማልቀስ መጮህ ጀመሩ። በሌላ በኩል ሙሽሪት መፈለጓን ቀጠለች። ተስፋ ሳትቆርጥ ግን ወደ እናቱ ቤት መጣች። ተያይዞ ከመላቀስ ውጭ መፍትሄ አልነበረም። ለደስታና ለጭፈራ የጓጓ የሰፈሩ ሰው ግራ ተጋባ። በፍጹም ግን ተስፋ አልቆረጡም። ለጭፈራ የጓጓ የበረከትን ሰርግ ሊያደምቅ የተዘጋጀ የሰፈሩ ጓደኞች በሙሉ መርፌ ጠፋ እስኪመስል ፈልገው አጡት። ታዲያ እንቅልፍ በዓይናቸው ሳይዞር ጨለማ ቦታው ለብርሃን ሲለቅ የበረከት ሲጠራ የነበረው ስልክ ጭራሹኑ ጥሪ መቀበል አቆመ። በረከትን የሚያውቅ የተባለ ሁሉ ጋር መሰወሩን የሰማ ሁሉ ደወለ። በፍጹም ሊገኝ ቀርቶ ስለሱ አየው የሚል ጠፋ። ፖሊስ ጋር ስልክ የተደወለው የሰርጉ ቀን ሲሆን ጠዋት 4 ሰዓት ላይ ፖሊስ ጣቢያ እናቱና ሙሽሪት ሄዱ። ፖሊሱ ግን የበረከትን መታወቂያ ሲያሳያቸው የሚይዙት የሚለቁት ጠፋቸው። የተገኘ የሁለቱም ጥያቄ ሲሆን ፖሊሱ በዛን ዕለት ከጠዋቱ 12 ሰዓት ከ30 ላይ ሰዎች ጃኬትና ይህን የመታወቂያ ካርድ ይዘው ወደ ጣቢያ የመጡ ሲሆን በጃኬቱ ላይ ደም ስለተንጠባጠበ ተደናግጠው ይዘው እንደመጡ መርማሪ ፖሊስ አስረድቶ ወደዚህ ጣቢያ ግለሰቦቹ የመጡት በበረከት መታወቂያ ላይ በተገኘው አድራሻ መሰረት ነው ሲል ሁለቱም ተስፋ ቆረጡ። ልባቸው በሐዘን ተሰበረ። አሁን የመጨረሻውን ሁኔታ መጠባበቅ እንጂ በረከት ሙሽራ ሆኖ አየዋለሁ ብሎ የጓጉት እናት ተስፋ ቆረጡ። ጭንቀት በርትቶ ሰዓታት አለፉ። በዛን ዕለት ሊደረግ የነበረው የሰርግ ፕሮግራም ቀርቶ ወደ ፍርሃት ተቀየረ። ጭንቀት ጨምሮ ዋለ። ወደ ቤት እናትና ሚስት ከተላኩ ከሰዓታት በኋላ ግን ፖሊስ ሌላ የስልክ ጥሪ ቀረበለት። መርማሪው በተነገረው አድራሻ ሲገኝ ግን በዓይኑ ያየው ማመን አቅቶት መላ ሰውነቱን ወረረው። እንኳንስ የሰው ልጅ ማንም በዚህ ሁኔታ ሊገኝ እጅግ ከባድ ነበር። ታዲያ የምርመራ አባላቱ አሁንም ሌላ የበረከት የሥራ ቦታው መታወቂያ በተቀደደና የተቆረጠ እጅ በታሰረበት የተቀደደ የሸሚዝ ቁራጭ ኪስ ውስጥ ሲገኝ ነበር። ከጠዋቱ መታወቂያ ጋር መመሳሰሉ ለዚህኛው መርማሪ ተደውሎ የተነገረው። አዎ በረከት ሙሽራው አሁን በዚህ መቀየሩ ከባድ ብቻ ሳይሆን ለዋና መርማሪዎቹ ምን ማሰብ እንዳለባቸው ሁሉ ግራ አጋባቸው። በጣም አዘኑ፣ ተጨነቁ። ከየት ጀምሮ ወዴት እንደሚያመሩ ግራ ገባቸው። ይህን ጉዳይ ያዩ ሁሉ ግን መታወካቸው አልቀረም። በጣም በሚያሳዝን ሁኔታ ግን ቀጣዩ ስራ ለእናት ማሳወቅ፣ ለሰርጓ ለጓጓቹ ሙሽራ መንገር ነበር እና ለምርመራ ፖሊስና ለአባላቱ ከዛ የከፋ ከባድ ቀን በሥራ ዘመናቸው አልገጠማቸውም። እናት የፈሩት ደርሶ እውነታውን ከተናገራቸው ቀናት አለፉ። አስፈላጊው የፖሊስ የሕክምና ምርመራ በአስከሬኑ ላይ ከተደረገ በኋላ የቀብሩ ሥነ ሥርዓት እንደነገሩ ተፈጸመ። በጣም መቋቋም ያቃታት ሙሽራ ግን ታማ ቤቷ ተኛች። ታዲያ ምርመራው የምርመራ መንገዱን ቀጠለበት። ፖሊስ ባሰባሰበው መረጃ መሰረት ሙሽራው በዛን ዕለት ወደዚህ ግቢ ሲገባ እንጂ ሲወጣ አልታየም። ይልቁን ሲመላለስ ሲገባና ሲወጣ ያመሸው የተባለው ወጣት ይህ ሄኖክ የተባለ ፖሊስ ለመጀመሪያ ጊዜ ስለዚህ ግለሰብ የሰማ ሲሆን ሄኖክ ማን ነው ለሚለው ምላሽ ለመስጠት ስራውን ቀጠለ። ሄኖክና በረከት ምን አገናኛቸው ሲባል ያገናኛቸው ሙሽሪት ነች። ሄኖክ የቀድሞ ፍቅረኛዋ ሲሆን በረከት ያሁን ባሏ ሊሆን ነበር። ታዲያ በዛን ቀን በረከት ሙሽሪት ስትጠራው ወደ ቤቷ መጥቶ ሳለ ነበር ሲገባ የታየው። ከዛ በኋላ ሲወጣ ያየው የለም። ፖሊስ ታዲያ በዚህ ሁኔታ ከዚህ ግቢ ወጣ ጥርጣሬው ነበር።
ምርመራ ቀጠለ። ሄኖክ ፖሊስ ዘንድ ቀርቦ ጥያቄ ሲጠየቅ፣ በሌላ በኩል ፖሊስ የፍርድ ቤት ማዘዣ አውጥቶ የሙሽሪት ቤት የሕክምና ደም ፍለጋ ተጀመረ። የፈሩት አልቀረም። ሶስት ቦታ የደረቀ ደም በቤቷና በግቢው ውስጥ ተገኘ። ሶስቱም የሰው ደም ይሁን የእንስሳ ወይም የነፍሳት ምርመራው ቀጠለ። ከ82 ቀን በኋላ የደም ምርመራ ውጤት ለዋናው ፖሊስ ተደውሎ ተነገረው። አዎ ደሙ የራሱ የሟች ሙሽራ ነው። ታዲያ ፖሊስ ለምን፣ እንዴት የሚለውን ለመመለስ ስራውን ቀጠለ። የምርመራ ውጤቱ ግን ለመቀበል ቀርቶ ለማሰብ ከባድ ሆነ። ፖሊስ ስራውን ቀጥሎ የደረሰበት የመጨረሻው እውነት ግን እጅግ የሚያሳዝን አስደንጋጭ ነበር።
አስደንጋጩ ነገር እንግዲህ የፖሊስ የምርመራ ውጤት ከተጠናቀቀ በኋላ የተነገረው ነገር ነው። ወይንም ገዳይ ማን እንደሆነ ሲረጋገጥ ነው። ገዳዮቹ ሄኖክና የነገዋ ሙሽራ ነች። እንግዲህ የገዛ ባሏን ከቀድሞ ፍቅረኛዋ ጋር ሆና የገደለችው እጅግ በጣም አሳዛኝ በሆነ ሁኔታ።
መግደላቸው ብቻ አይደለም፣ ደግሞ ነገሩን በደንብ የሆነ እንዲረብሽና ሊያጎላው የቻለው ነገር ምንድን ነው? እኚህ ሁለት ሰዎች ከደቂቃ በፊት አብሯቸው የነበረ ሰው፣ ነገ ሙሽራ ሊሆን የተዘጋጀን ሰው በሁለቱ መመሳጠር ምክንያት ሕይወቱ ካለፈና ከጣሉት ከወደቀ ከሞተ በኋላ ለዚህ ለወደቀው አስክሬን ክብር ሊኖራቸው አልቻለም። ይልቁኑ እንደ ሰው ሳይሆን እንደ አውሬ በማሰብ ከባህላችንም ከስርዓታችንም ከሰውም አይምሮ የወጣ ነገር ነው ያደረጉት። አስክሬኑን ክትፍትፍ አድርገው ቆራርጠውት በሶስት ማዳበሪያ ነው እንደ ዕቃ ቋጥረውት ሰው ሳያያቸው ሊጥሉት የቻሉት ማለት ነው።
በዛን ዕለት ሙሽራው ከሙሽሪት ጋር በእሷ ቤት ሆነው ሳለ የመጣው ሄኖክ በሰላም ሲያወሩ ከቆዩ በኋላ ነበር ሄኖክ ሙሽራውን አንድ ሁለት እያለ በነገር መተንኮስ የጀመረው። የቃላት ንግግሩ እየጨመረ ሲመጣ ወደ ጸብ ተቀይሮ በአካል ግብ ግብ ሲጀምሩ ግን ሙሽሪት ወደ ሄኖክ ተደረበች። ለምን ባሏን ትታ ለሄኖክ ተደረበች? የሁሉም ጥያቄ ነበር።
እሷ እንግዲህ እዚህ ጋር ስንመለከታት ለሄኖክ እንጂ ለባሏ ወይንም ለበረከት ምንም አይነት ፍቅር የላትም። በረከትን የፈለገችው በስነ ስርዓት ያደገ ትዳር መመስረትና መምራት የሚችል ወንድ ሆኖ ስላገኘችው፣ ቤተሰቡን እናቱን ስላየች፣ መልካም ሰው ስለሆነ ከበረከት ጋር ብትኖር ተጠቃሚ እንደሆነች ስላወቀች በራስ ወዳድነት ከሱ ጋር ለመኖር ሄደች እንጂ በፍጹም ፍቅር ላይ መሰረት ያደረገ ትዳር ለመመስረት ያሰበች ሴት አይደለችም። እሷ ይልቁን ሄኖክ ጋር ነው ልቧ ያለው። ስለዚህ ወደዚህ ወደዛ እያለች ለመኖር የምታስብ ሴት ናት። በረከትን ስንመለከተው እዚህ ጋር መልካም ሕይወት ከመስጠትን በተጨማሪ ይቺ ሴት የማግቢያ እድሜዋ እንዳያልፍባት፣ ልጅ የመውለድ እድሜዋ እንዳያልፍባት ከተስተካከለ ሰው ጋር ልኖር ብላ በምንም ተአምር ለባልየ ወይንም ለበረከት ሳታስብለት በራስ ወዳድነት የገባችበት ወይንም ልትመሰርተው የፈለገችው ትዳር ነው እንጂ ልቧ ያለው ሄኖክ ጋር ነው።
ሄኖክም መቼም ቢሆን እንደማያገባት ተስፋ ስትቆርጥ ከበረከት ጋር ግንኙነቷን አጠበቀች። በረከት ደግሞ ከሄኖክ ተቃራኒ ብቻ ሳይሆን ለባልነት የምትፈልገው ጥሩ ቤተሰብ ያለው ሆኖ ስታገኘው ነበር ወደ በረከት የተሳበችው። ነገር ግን ሄኖክ አምኖ ከሕይወቷ የወጣ ቢሆንም መገናኘታቸው ግን የማይቀር ነበር። በረከት አይቃወምም። በሙሉ ልቡ አምኗት ነበር የሚኖረው። ሄኖክ ጋር ስትገናኝ ሆነ ስልክ ስታወራ የሚያምናት ከሄኖክና ከሙሽራዋ መካከል ያለ ግንኙነት አልቋል ብሎ ስላመነ ሲሆን አንድም ቀን ተጠራጥሯቸው አያውቅም።
በረከት ሄኖክና ሙሽሪት የሚያደርጉትን ግንኙነት በመልካም ወይም ደግሞ በንጹህ ልቡ ነው የተቀበለው። ሲገናኙ፣ አብሮ ሲያወሩ፣ ሲጫወቱ፣ አብሮ ሲያገኛቸው ምንም አይነት ፍርሃት በውስጡ አልነበረበትም። እንደዚህ አይነት ነገር ይፈጠራል የሚል ስጋት አልነበረበትም። ምክንያቱም በጣም ያምናት ነበረ። ነገ ሊያገባት ነው፣ ሚስቱ እንደሆነች እርግጠኛ ነው። ስለዛ ከሄኖክ ጋር እንደዚህ አይነት ነገር ይኖራታል ብሎ መጠርጠር ለእሱ በጣም ነበር የሚርቅበት እና በረከት በዚህ ምክንያት ነበረ ለእንደዚህ አይነት ነገር የተጋለጠ።
ሄኖክ ለሙሽሪት ምንም ስሜት አይኖረው እንጂ እሷ ግን ሰውነቷ እንጂ ልቧ ሄኖክ ጋር ነው። ቀንና ሌሊት ለምትሰራው፣ ለምታስብ ሆነ ለምታደርገው አማካሪዋ ሄኖክ ነው። ጠዋት ማታ ስልኩ ከሶ ጋር የተለመደ ሲሆን ባሏ ሆነ ቤተሰቧ ቅሬታ አልነበረውም። በአደባባይ ተገናኝተው ጊዜ ሲያሳልፉ ማንም አልተቃወመም። ነገር ግን ሙሽራው መስመር ያላበጀለት የእሷና የሄኖክ ግንኙነት በሰርጓ ቀን ሊያስተካክል የማይችል ጥቁር ጠባሳ ይዞ ይመጣል ብላ አላሰበችም። ለዛም ነበር ሙሽራው በረከት ሰርጉ የ24 ሰዓት ጊዜ ሲቀረው ተገሎ በግፍ በዚህ ሁኔታ አድርገው ሲጥሉት በሁለቱ ነፍሰ ገዳዮች አስተሳሰብ አይታወቅብንም ብለው ያመኑ ሲሆን በፖሊስ ከፍተኛና ጥንቃቄ የተሞላበት ሁኔታ ባይሆን ኖሮ እንዳሰቡት ሙሽሪት ያዘነ መስላ ከምስኪን የሟች እናት ጋር ሆና የተመለከታት በፍጹም አይጠራጠርም። ምርመራ አጠናቆ ፖሊስ እውነቱን አውቆ መረጃና ማስረጃ አጠናክሮ ለአቃቤ ሕግ ሲያስተላልፍ ክስ ተመስርቶ በሕግ አግባብ ከፍተኛውን ቅጣት የተቀበሉ ሲሆን የሙሽራው ቤተሰቦች በአጠቃላይ ከደረሰባቸው ሐዘን ለማገገም ብዙ ጊዜ የፈጀባቸው ሲሆን እናትየው ግን ብዙም ሳይቆዩ በሐዘን ተጎድተው ለበሽታ ተዳረጉ።
እንግዲህ በየሁል ጊዜ በየታሪኮቻችን መጨረሻ ላይ የምንነጋገራቸው ወይንም እንደምናስተላልፋቸው መልእክቶች ተመልካቾች ከነዚህ ሁሉ የወንጀል ታሪኮች የራሳቸውን የሆነ ግንዛቤ በመውሰድ ከነዚህ ታሪኮች በመማር ራሳቸውን እንዲጠብቁ ነው። የዛሬን ባለ ታሪኮቻችን ስንመለከት ከማንም በላይ በዚህ እንትን ላይ ተጎጂ የሆነው ራሱ በረከት ቢሆንም የእናትየው ሕይወት ደግሞ እየኖሩ እንዳይኖሩ የሆኑ ሕይወታቸውን የተቀሙ ዘመናቸውን ሁሉ እንግዲህ እኚህ እናት ስንመለከታቸው ባላቸው ከሞተ በኋላ እጅግ በጣም በሀዘን የተጎዱ ሴት ናቸው። አሁን ለሁለተኛ ጊዜ ልባቸው ሲሰበር ያሉበትን ሁኔታ ለመገመት ምንም አስቸጋሪ አይሆንም እና ከበረከት ባልተናነሰ እናትየው እጅግ በጣም ብዙ ጉዳት ደርሶባቸዋል። ብዙ ሰው ብዙ የሚወዳቸው ከነሱ ጋር ደስታቸውን ሊያይ የሚጓጓ ኑሯቸውን በደስታ እንዲመሩ የሚፈልግ ሰው ሁሉ አጠገባቸው ያለ ሰው ሁሉ ተጎድቷል በእነዚህ ሰዎች ታሪክ። ምንድነው ትልቁ ነገር ግን ጉዳት የደረሰባቸው ሀዘን የደረሰባቸው ብዙ ሰዎች አንዳንድ ጊዜ ስንመለከታቸው ቀና ማለት ያቅታቸዋል። ለዚህ ትልቁ መፍትሄ ነው ብለን የምናስበው በዚህ ጊዜ የመጣው ነገር የስነ ልቦና የምክር አገልግሎት እንዲያገኙ ማድረግ ቢያንስ ቢያንስ ራሳቸውን እንዳይጎዱ፣ ተስፋ እንዳይቆርጡ፣ ሞትን እንዲመኙ አያደርጋቸውም ወይንም ይጠብቃቸዋል እና ከእንደነዚህ አይነት ነገር ውስጥ ሆነው የሚሰቃዩ በተለይ ትላልቅ ሰዎች ሲሆኑ በጣም ስለሚከብዳቸው የራሳቸው ጥፋት ነው የሚመስላቸው። ምን አጥፍቼ ነው፣ ምን ግፍ ሰርቼ ነው፣ ምን እንደዚህ ሆኜ ነው፣ ማን ረግሞኝ ነው ብለው በጣም ራሳቸውን ይጎዳሉ፣ ያዝናሉ። እና እንደ በረከት እናት አይነት ሰዎችን ስናይ በተቻለን መጠን የስነ ልቦና የምክር አገልግሎት እንዲያገኙ ብናደርጋቸው ከገቡበት የሀዘን ስሜት ውስጥ እንዲያገግሙ ያደርጋቸዋል። ሙሉ ለሙሉ ባይረሱትም ቢያንስ ግን ሰላማዊ ህይወት እንዲኖሩ ያደርጋቸዋል።
እንግዲህ በጣም የሚያሳዝን ነው። በመሰረቱ ሁለት break up ያደረጉ ሰዎች ወይ የተለያዩ ሰዎች አብረው መሆናቸውን አንደኛ እኔ አልደግፍም። የሙሽሪትም የሄኖክን መገናኘት አስፈላጊ ነው ብዬ አላስብም። አሁን አሁን በጣም እየተለመደ መጥቷል። ምንድን ነው የምንለው? በቃ እንደ ወንድምና እንደ እህት በቃ ትተናል፣ ሁሉን ነገር ትተን እሱም አምኖ ተቀብሎ እኔም ምናምን እያለን የሆነ የምናበጃጀው ነገር አለ። No፣ ወደ ውስጥ በደንብ ገብተን ስናየው አይደለም ይሄ የምንቀባቸው ውሸቶች ለእኛ እውነት መስለውናል፣ ለሰውም እውነት ይመስላሉ። ግን በደንብ እውነታችን ሲፈተሽ ከውስጡ ውሸት ሆኖ የምናገኛቸው ነገሮች አሉ። የማንኖረውን፣ ያልሆነውን፣ ያልተፈጠረውን ነገር ለራሳችን ሰብከንና አሳምነን የምንቆይበት መለመድ የሌለበት ነገር ነው ብዬ ነው የማስበው። አንድ ሰው ከተለያየ ድጋሚ የሚገናኝበት ምንም ምክንያት የለውም። መጀመሪያ የተገናኘ ነው relationship ፈልገን ነው፣ ኑሮ ፈልገን ነው፣ ልጅ ፈልገን ነው፣ ቤተሰብ ፈልገን ነው። አልሆነም። ለምን ድጋሚ እንገናኛለን? ለምንስ እኔ ሌላ ህይወት አልጀምርም? ንጹህ አካባቢን አድርጌ ለምን ሌላ ህይወት አልጀምርም? እሱስ አካባቢውን ንጹህ አድርጎ ለምን ሌላ ህይወት አይጀምርም? No፣ ስትተያዩ ለድብድብ ይቃጣችሁ ሰላም አትባባሉ ምናምን አይደለም። ይፈጠራል፣ የምንገናኝበት ሁኔታ ሊፈጠር ይችላል። ግን ያንን እንትኖች በጥበብ ከዚህ በፊት ታሪክ እንዳለው ሰው በስነስርዓት እንጂ እንደገና ታሪክ እንደሚፈጥር ሰው እንደ አዲስ ሰው ተገናኝተን ነገሩን ማስፋት መልካም አይደለም ብዬ ነው የማስበው እና መለመድ የለበትም። የሄኖክ እና የሙሽሪትም ነገር የተፈጠረው እንደዚህ አይነት ነገር ነው። በእርግጥ ሙሽሪት ላትፈልገው ትችላለች፣ ሄኖክ ደግሞ ጭራሽ አይፈልጋትም። ስለዛ እንደ ሴት ልጅ የሚጠቅማትና የሚበጃትን አስልታ ደምራ ቀንሳ ወደ በረከት ተጠግታለች። አሁንም ይጠቅመናል ብለን የያዝነውን መንገድ በደንብ ማጥራት መቻል አለብን። ለበረከትም ውድቀት፣ ሞት፣ ጥፋት፣ ለሌላ ቤትም ሀዘን በአንዲት ሴት ልጅ ራስ ወዳድነት፣ በጣም በበዛ ራስ ወዳድነት ሊሆን ይችላል፣ በማይመስል ምክንያት ሊሆን ይችላል፣ በስልቹነት በሰነፍነት ሊሆን ይችላል። ወደ ሌላ ነገር እንዲያመራ ሆኗል ማለት ነው የሄኖክና የሙሽሪት ግንኙነት። ስለዚህ ከተለያየነው ሰው ጋር እንደገና ሰላም ነው ያሉ የሚቀጠልበት እንትን ልክ ነው ብዬ አላስብም። ሌላው በረከትም ቢሆን እንግዲህ ህይወቱ አልፏል። ግን ብዙ ሰዎች ደግሞ በረከት የሚወክልልን ብዙ ሰዎች አሉ። እኚህን ነገሮች አምነን መቀበል የለብንም። ከዚህ በፊት በየታሪኮቻችን የምናወራቸው ነገሮች አሉ። ሁልጊዜ አይምሯችን ንቁ መሆን አለበት ብዬ አስባለሁ። በተለይ ለእኛ ወሳኝና ወሳኝ ምንድን ነው ስራችን? ይገባኛል። አንዳንድ ጊዜ ምን ሆኜ ነው ግን እንላለን። የማይሆን ውሳኔ ወስነን የማይሆን ቦታ ራሳችንን አግኝተን አዝነን ደብሮን ምናምን እንትን እንላለን። ያ ማለት ግን ሁልጊዜ በህይወታችን ሰነፍ እንሁን ማለት አይደለም። በሌላ ሰው ጉዳይ ልንሰንፍ እንችላለን። በቤተሰብ፣ በማህበረሰቡ፣ በምናምን ልንሰንፍ እንችላለን። በራሳችን ነገር ግን እድሜያችንን፣ ጊዜያችንን፣ ቦታችንን፣ ኑሯችንን ካወቅን ጀምሮ ብርቱ ብንሆን፣ አስተዋይ ብንሆን የተመረጠ ነው የሚሆነው። ማለት በረከት አካባቢውን በደንብ ማወቅ ነበረበት። ምንም አይመስለውም ነበረ የሁለቱ ግንኙነት፣ እንደሚያገባት በጣም እርግጠኛ ነበረ። ግን ትልቁ ስህተት ሁለቱ ሲገናኙ ያንን ነገር እንደ መልካም አድርጎ መቀበል በጣም ትልቁ ስህተት ነው። ማስቆም ነበረበት። ካልሆነ የሆነ ውሳኔ መወሰን ነበረበት ብዬ አስባለሁ። ይሄ ታሪክ በደንብ ደግሞ በጣም ብዙዎቻችንን ይወክላል ብዬ አስባለሁ።
ውድ የስለ ሕይወት ቤተሰቦች፣ በዛሬው ታሪካችን የምስኪኑ ሙሽራ ሕይወት እንደምንረዳው የትኛውም አይነት ግንኙነት መስመር ካልተበጀላቸው በስተቀር በየዋህ ሰዎች መጎዳት ምክንያት ይሆናሉ እና ጥንቃቄ ይደረግ እያለን የዛሬውን ፕሮግራማችን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።